ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ አሁን አንዳንድ ነገሮች community ላይ ለቅቄ ብዙ ጥያቄ ሆኖባችሁ እኔ እንኳ ቪዲዮ ለመስራት በጣም አስጠልቶኛል። ቪዲዮም ስሪ ስሪ አይለኝም፣ በካሜራም እንደዚህ ስሪ ስሪ አይለኝም። ብቻ ውስጤ ያው ስሜቱን ይገባችኋል። እርግጠኛ ነኝ ሁሉም ወላድ እናት፣ ሁሉም አረ እናትም ያልሆነ የመለየት ስሜቱ ያውቀዋልና ከመጀመሪያ እሄዳለሁ ብለሽ አልነበር ወይ አንቺ ቀረሽ ምናምን የሚል ጥያቄ ብዛት አለ። ከመጀመሪያም ያው እነግራችኋለሁኝ ይጨንቀኛል ዱአ አድርጉልኝ ብያችሁ ነበረ። እኔ ሳሎ ልጆች ነበር መላክ ሀሳቤም ያው በዛ መካከል ልጅ መላክ ክልክል ስለሆነ ልልክ ነው ብዬ ሚዲያ ላይ ማውራት ያው ነገሮችን ያበላሽብኛል ብዬ ስለፈራሁኝ ልሄድ ነው በሚለው ነበር ያወራኋችሁ። በዛ መካከል ግን እኔ ከጀመርኩኝ ከ2 ወር በላይ already 3 ወር እየሆነን ነው። አልጨክን ብዬ አንዴ የሳፈር ሀታለው በዚህ አጋጣሚ ይዛልኝ የምትሄደውን ልጅ ይቅርታ ማለት እፈልጋለሁኝ። በቃ ብዙ ነገር አድርጊያታለሁኝ አልችል እያልኩኝ ነገሮችን አንዴ የሚና አንዴ ሳር ብዙ ነገር አለ። እሷም ተረድታኛለች እና ብቻ አላህ ደግሞ እንግዲህ የፈቀደ ለታ በመሀል እንደውም ጭራሹኑ አቋርጨው ነበረ፣ መሄዱን ሁሉ cancel አድርጌው ነበረ። ያው እሷ ትዕግስተኛ ስለሆነች ልጆቹ በጣም ትዕግስተኛ ስለሆኑ ይዘውልኝ የሚሄዱት በትዕግስት እንዲህ ቢሆን እኮ ለአንቺ የሚጠቅምሽ ነገር ይሄ ነው። በቃ እብድ እብድ ሲያጫውተኝ ይህን ያህል ጊዜ ፈጀው ማለት ነው። ግን መጨረሻ ላይ ደግሞ መሄድ ስላለ በቃ ውሳኔ የሆነ ማለት ነው። እና እንደምታዩት አንቺ ለምን አትሄጂም ውስጥሽን ችግር ባናቅም ዱንያ ነው ምናምን። በእርግጥ ልጅ መላክ ከአንድም ሁለት ሶስት አራት ልጅ ከባድ ነው። እንደምታዩት የሀገራችን ሁኔታ ሰላም አይደለም። ሁለት ደግሞ እዛ የሄዱት የሚሰጡን ነገር በጣም ወላሂ ነው የምላችሁ አጥጋቢ አይደለም። ተመልሼ መሰደድ ስለማልፈልግ ቢያንስ ትንሽ ነፍስያ ማረጋጋት ስላለብኝ ነው። እኔ እንጃ አሚሮ የጤነኛ የሚሆን አይመስለኝም። ብታዊ በካሜራ ወጥቼ በጣም ከስቻለሁ፣ ጠቁሬ ያለው ዜግነቴን የቀየርኩት በጣም በጣም አሰብኩኝ። ሳልፈልግ ወላሂ ማልቀስ በጣም አልፈልግም። ታውቃላችሁ ጠንካራ ሴት ከሚባሉት አንዷን እየከፋኝ መሳቅ ነው የሚቀርመኝ፣ ማልቀስ አልፈልግም። ዛሬ ግን አሸነፈኝ። ለምን እንደው አላቅም። ከአቅሜ በላይ ማለት ማስረዳት፣ ሁሉም ሰው የራሱ የውስጥ ህመም አለው። በቃ ለሰዎች ይሄ ነው ብሎ የማያስረዳው የራሱ የሆነ ህመም አለ። በየሁላችንም ቤት ውስጥ ያለ ነው። እኔ ጋር ለየት የሚያደርገው ነገር ያው ያለ አባት ሁለት ልጆች ይዤ ይህን ያህል ጊዜ ፈጀውኝ። አሁን ግን ያው ከበደኝ። ደክሟችሁ ያውቃል? በጣም ደክሟችሁ ካወቀ እኔ እንደዛ ደከመኝ ማለት ነው። እና ያው ይሄን ያለው ነገር ሁላችሁም በዱአችሁ አስቡኝ ማለት በቃ ጠንካራ እንድሆን ወላሂ ማልቀስ በፍጹም በቃ ራሴን እንትን እያልኩት ነው። በቃ ሳላስበው እምባዬ ዝም ብሎ እንትን ይወርዳል ማለት ነው። እና ይሄ ነው ቪዲዮ ለመስራት ራሱ ብታዩ ትደነግጣላችሁ። እዚህ ራሱ ጎረቤት ምናምን ሲመጡ ሲያዩ ወይ ሸዋዬ ምን ሆነሽ ነው በቃ ምን ሆነሽ ነው ይሉኛል። ግን እንግዲህ ምን ሆኛለሁ ብሎ ለመመለስ ይከብዳል። ታውቁታላችሁ። እንጃ እንግዲህ በእርግጥ አባታቸው ጋር ነው የሚደበለቀው፣ ችግር የለውም። ለእኔ ግን በጣም ከበደኝ። በቃ ብዙ ነገር ይሰማኛል። እንደምታዩት ደግሞ የኖርኩ ኑሬ አሁን ጦርነት አለ ያው ይላሉ። እኛ ጋር ሰው እየተሰደደ እየሄደ ደሴ ምናምን አለ ይላሉ። ያው ደሴ አይደለሁም እኔ በነገራችን ላይ ግን መንገዱ ያው በደሴ ላይ ስለሆነ ማለት ነው። እና ሁላችሁም ዱአ አድርጉልኝ። በቃ እኔ እንጃ አላህ ሁላችንም ሰላም ያደርግልን። ልጅ ይዛችሁ ስትቀመጡ እጅግ በጣም ወዳጅ ታፈራላችሁ። እጅግ ከሚለው በላይ ደግሞ የምትወዱትን ታጣላችሁ፣ የምትወዱትን ነገር ትጠላላችሁ። እኔ ከእነሱ ጋር በመከራቸው ጊዜ ሲቸገሩ አብሬ እነሱ ጋር ስረግብ የነበርኩት ዛሬ ላይ ከኔ ጋር የሉም።
ደግሞ አንድም ቀን ሰላም አለይኩም ብያቸው የማላቀው ዛሬ ላይ ከኔ ጎን ሆነው ይህንን ሁሉ አብረው የተቋቋሙልኝ አሉ። ምን ለማለት ፈልጌ ነው፣ በጣም ፈታኝ ጊዜ ነው ለእኔ፣ በጣም ከምላችሁ በላይ ፈታኝ፣ በቃ አስተምሮኝ ሞርዶኝ በደንብ አድርጎ ያስተማረኝ የፈተነ ጊዜ ነበረ። አሁንም ቢሆን ማለት ነው። ግን ተምሬበታለሁ። የሚወደኝን፣ የሚጠላኝን፣ ዘመዴን እንዲሁ ደግሞ ዝም ብሎ የሚያየኝን እያንዳንዱ ነገር ወላሂ ለይቼበታለሁ ማለት ነው። ምንም አይነት ርህራሄ ያኔ እኔ በጣም በተፈጥሮ የዋህ፣ ቂም የሚያልዝ፣ በቃ ለሳቀኝ ሁሉ የምስቅ አይነት ተፈጥሮ ነው ያለኝ። ግን ዛሬ ላይ ራህማ የሌለው ርህራሄ የሌለው ጭካኔም አድሮብኛል። ውዴታም እንደዛው። ጥቅመኛ ሴት አይደለሁም። ከማንም ሰው ጥቅም አልፈልግም፣ ግን የሚረዳኝ ሰው እፈልጋለሁ። እኔ ከሚወደኝ ይልቅ የሚረዳኝን ሰው እፈልጋለሁ። ሸዋዬ ስነጫነጭ ወይም ስናደድ ምን ሆና ነው ዛሬ ብሎ የሚረዳኝ እፈልጋለሁ። እንደዛ እና አልሐምዱሊላህ ነገሮች ብዙ ቢፈትኑኝም አልፈዋል። አሁንም ወደፊት ያልፋሉ። አባት ሳይኖር፣ ተጎናችሁ ሰው ሳይኖር፣ የሚያግዛችሁ ሰው ሳይኖር ልጅ መላክ ራሳችሁ ቦታ ላይ ሆናችሁ ገምቱት፣ ከባድ ነው። ግን አልሐምዱሊላህ ይሄ ከሌ ብዬ ስሙን መጥቀስ ባልፈልግም ብዬ መጥቀስ ባልፈልጋቸውም ብዙ እህቶች ከሌ ከሌ ብዬ የማልጠቅሳቸው በብዛት ኢንሻአላህ በሌላ ቪዲዮ ስለ እነሱ እመጣበታለሁ። እነሱን በጣም ማመስገን ፈልጋለሁ። ደግሞ የራሴ ያልኳቸው ወዳጅ ዘመዶቼ፣ ቤተሰቦቼ፣ ከቤተሰብ ይጀምራል። ከአኑ በቃ የዛ ሀገር ጅንስያ ያለኝ፣ እንደፈለግኩ ወጥቼ ገብቼ የምሰራ፣ ምንም በቃ የኔን ስሜት ሳይረዱት ደግሞ እዚህም የደረሱ አሉ። እነዛንም እኔ መውቀስ እፈልጋለሁ። ምክንያቱም ይሄ ቪዲዮ እኔ በሞት ለልጆች ታሪክ እንዲቀመጥ፣ የመጥፎ ታሪክ ነው ወይ የምታስቀምጪው ልትሉ ትችላላችሁ። ከዚህ በላይ ለእኔ ፈታኝ ቀን የለምና መውቀስም እፈልጋለሁ፣ ማመስገንም እፈልጋለሁ ማለት ነው። አልሐምዱሊላህ አሁን ቢያንስ ትንሽ ቀንም አይደለም የሚባለው፣ ከ24 ሰዓትም ጎሏል የቀረው ሰዓት፣ ትንሽ ጊዜ ቀራል እንለያይ። ቢሆንም ራሴን ጎበዝ ማድረግ ስላለብኝ ያው ሳልፈልግ ነው የማለቅሰው። የማለቅስበትም ምክንያት መለየት ከባድ ስለሆነ ማለት ነው። ባቢን እኔ ላለመላክ ብዙ ጊዜ ፎርሳ ነበረኝ። ወንድሜ ሲገባ ነጻ ይዞ የመግባት እድል ነበረኝ። ብር ሳልከፍል የሆነችም ጓደኛ ይዤልሽ ልግባ ብላኝ አልክም ብዬ ጎረቤቶች ራሱ ላኪ ሲሉኝ በጣም ነበር መቀየማቸው። ግን እሱም ለእኔም ወሳኙ ነገር መላክ ስለሆነ መሄድ ስለሆነ ትምህርት ቤትም አለ፣ ብዙ ማወቅ የሚችላቸው ነገሮች እዚህ ጋር በር ላይ በር ተዘግቶበት ማወቅ አይችልም። ግዴታ መሄድ ስላለበት ያው ጨርሼ ወስኜ ትንሽ ሰዓት ቀረን ማለት ነው ልንለያይ እና ይህን ይመስላል። ያው ብዙዎቻችሁ በ community ላይ ጥያቄ ስታመጡብኝ ነው፣ በዱዓችሁ አስቡኝ ለማለት እወዳለሁ። ሰላማችሁ ይብዛ።